ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ በመቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ሳምንታዊ ፕሮግራም ነው። ማያ በዛሬ ፕሮግራሙ እናትነትን ይዞላችሁ ቀርቧል። በእኛ ሀገር ሁኔታ፣ በኢትዮጵያ ሁኔታ ለመሆኑ እናትነትን እንዴት እንገልጸዋለን? ባለን ኢኮኖሚያዊ ሁኔታ እስካሁን ድረስ በተጓዝንበት ሂደት ሁላችንም አሁን ለደረስንበት ደረጃ ከበስተጀርባችን እናቶች አሉ። በእያንዳንዱ ስኬታችን እናቶች አሉ። ለመሆኑ እነኝህን እናቶች ምን ያክል እውቅና ሰጥተናቸዋል? እናትነትን ርዕስ አድርገን ራሱን አስችለን ምን ያክል ተወያይተንበታል? በዛሬው ዕለት ይህንን ርዕሰ ጉዳይ አንስተን እንወያያለን። ከህይወት ልምዳቸው ሊያጋሩን እንዲሁም እንደ እናትነት የእናትነት ተሞክሯቸውን ሊያወሩን እዚህ አጠገቤ አራት ተሳታፊዎች አሉ። ራሳቸውን በማስተዋወቅ ይጀምራሉ። ከእርስዎ ልጀምር።
ፍሬዓለም ሽባባው፣ የኢትዮጵያ School Meal Initiative ዳይሬክተር።
ዶክተር ፍቅር መለሰ እባላለሁኝ። በዓለም ጤና ጥበቃ ድርጅት ውስጥ የ program management ና የስርዓተ ጾታ equity ና የ human rights coordinator ነኝ።
ዶክተር መጽላል ክፍለ ኢየሱስ እባላለሁ። እኔ ኢኮፒ የሚባል ኩባንያ አለኝ።
መቅደስ ዘለለው፣ በተቀናጀ ቤተሰብ አገልግሎት ድርጅት ዋና ስራ አስኪያጅ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
እሺ፣ በጣም ጥሩ። ውይይታችንን ለመጀመሪያ ያክል እስኪ እናትነትን በኢትዮጵያ ውስጥ እንዴት ትገመግሙታላችሁ? ኢትዮጵያዊ እናት እንዴት ትገልጿታላችሁ? ከዚህ እንጀምር እስኪ ዶክተር።
ኢትዮጵያዊ እናት ያው ኢትዮጵያውያን እንደ ሁኔታችን የተለያየን ነን እና ብዙ ብሔርና ብሔረሰብ ያለባት ሀገር ነች። ስለዚህ እናትነቱም በዛ በብሔርና በብሔረሰብ፣ በባህል፣ በሌላም ነገር ከዛ ውስጥ የሚጠቃለል ሁኔታ ነው። ግን በአጠቃላይ እናትነትን እኔ ለራሴ የምገልጸው ፍቅር ማለት ይመስለኛል። ስሜን የተላበሰ ነው የሚመስለኝ። እናት ፍቅር ነች ነው የምለው። ፍቅር በብዙ መልኩ የሚተረጎም ወይም በብዙ መልኩ የሚታይ ነገር ነው። ራስን መስዋዕት ማድረግ ማለት ነው። ከእርግዝና ጀምሮ ከመውለድ ጀምሮ ያሉትን ስጋቶች በሙሉ የማሳለፍ ነገር፣ ያንን ሁሉ የሚያጠቃልል ፍቅር ነው። ለመመገብም እናት ጡቷን ስትመግብ ለልጇ ያላትን ፍቅር የሚያሳይ ነው። በዛ ላይ የተደረጉት ግንኙነቶች፣ በእናትና በልጅ መካከል የሚደረገው የማጥባት ግንኙነት ላይ ፍቅር እዛ ላይ አለ። ከባድ የሆነ ቦንድ ወይንም ከባድ የሆነ ፍቅር ወይንም መጠጋጋት attachment የሚያሳይ ነገር ነው።
የተፈጥሮ ጸጋው እንዳለ ሆኖ ግን እናትነት በራሱ መንፈስ ነው። ሰዎች ለልጆቻቸው፣ ሰዎች ለሌላ ሰዎች፣ የእኛ የኢትዮጵያ እናቶች ከልጆቻቸው ያለፈ፣ እኔ ባደግኩበት ህብረተሰብ ውስጥ እናትነት ጠንከር ያለ ኃላፊነት አለው ህብረተሰብ ውስጥ። አንድ እናት ለልጇ ብቻ አይደለም አይኗን ከፍታ የምታየው፣ የሰፈሩን ልጅ የአካባቢውን ልጅ ሁሉ አንዷ እናት ትቆጣጠራለች። ለምሳሌ እኔ ባደኩበት ቤት ውስጥ እኛ ማዕድ ሲቀርብ አብረውን የሚቀርቡ በርካታ ህጻናት ነበሩ እኛ አካባቢ፣ እና እናታችን በታላቅ ደስታ ነው እነዛን ልጆች የምታስተናግደው። መብላታቸው ላይ ኃላፊነት ይሰማታል። ይሄ ነገር የእናትነቱ መንፈስ ጠንከር ያለ እያለ ያለ ነው ብዬ አስባለሁ። እኛ ሀገር በተለይ ሌሎች ባህሎችን አይተናል። የኢትዮጵያ እናትነት ግን እጅግ በጣም ጥልቅ የሆነ ፍቅር እና እንክብካቤ ግን አንዳንዴ ገደብ የሌለው ሁሉ እስከሚመስል ድረስ የእድሜ እድሜ የማይገድበው፣ አንዳንዴ አድገንም በ30 ዓመቴ እናቴ ቁርስሽን በላሽ ወይ ምሳሽን በላሽ ወይ ልትለኝ ሁሉ ትችላለች። እና ይሄ የእናትነቱ መንፈስ በጣም ጠንከር ይላል እኛ ሀገር። ስለዚህ በጣም ደስ የሚል ልንጠብቀው ልንንከባከበው የሚገባ ነገር እኛ ባህል ውስጥ አለ ይሄ እናትነት። በሌሎች ባህሎች ስናይ ምናልባት አንዳንድ የሰለጠኑት ባሎች ስናይ እናትነቱ እስከ 18 ዓመት ቢገፋ ሊሆን ይችላል። ምናልባት ከዛ በኋላ ተሰነባብተው ልጁም የራሱን ሕይወት ልጅቷም የራሷን ሕይወት ከዛም በኋላ ሊሆን ይችላል። ገደቦች ሊኖሩ ይችላሉ። በእኛ ሁኔታ ግን ስናይ እናቶች እስከ መጨረሻው በልጆቻቸው ሕይወት ውስጥ ጥልቅ የሆነ ፍላጎት ያሳያሉ። ለመርዳት፣ ለማገዝ፣ አብሮ ለመቆም፣ ጎደሎችን ለመሙላት ምንም ያህል ራሳችን የቻልን ብንሆንም ለእናቶቻችን ግን ሁልጊዜ ሀሳብና ሰቀቀን እንሆናለን እና ይሄ የእናትነቱ መጠን ኢትዮጵያ ውስጥ በጣም ከፍ ያለ ይመስለኛል።
እናትነት ደግሞ በችግር አካባቢ፣ በድህነት አካባቢ፣ በጦርነት አካባቢ፣ ረሃብ ወይም ችግር ባለበት አካባቢ ያለች እናት ደግሞ more sacrifice ታደርጋለች። ልጇ ይዛ አምስት ስድስት ልጆች ቢኖሯት እና አንድ ችግር ወይም ጦርነት ቢሆን እንደተፈለገው ሮጣ አታመልጥም። አምስቱ ልጆች እንኳን ቢያመልጡ አንደኛውን ልጅ ይዛ ትቀመጣለች። ምናልባት በሱ ምክንያት ችግርም ሊደርስባት ይችላል። የቀን ስራም ሰርታ በምትገባበት ጊዜ የምታገኛትን ምግብ በምሳ ሰዓቷ መብላት ስትችል ከዛች ቀንሳ ወይም አብላጫውን ለልጆቿ ይዛ ትመለሳለች። አንዳንድ ጊዜ እናትነት ስንል ስናየው አንዳንድ ጥሪ ቦታ ላይ ወይ አንዳንድ ቦታ ላይ የሄዱ ችግረኛ እናቶች ምን ያደርጋሉ? እንደ ሰው በደንብ መብላት ሲችሉ ግን ትንሽ ፌስታል ይዘው ለልጆቻቸው ቀንሰው ያስቀምጡና ይዘው ሄደው ያከፋፍላሉ። እኔ ወንዶቹን ለመቃወም ሳይሆን አባቶች አሁን ፌስታል ይዘው ትንሽ ምግብ ቀንሰው ለልጆች አያመጡ። እናት ግን እንደዛ ታደርጋለች።
ይህንን የሚያደርጉ እናቶችን በኢትዮጵያ ውስጥ እንደው ምን ያክል እውቅና ሰጥተናቸዋል? ለእናትነት አጠቃላይ በሁሉም መስክ እናት በእርግጥም የዚህ ሁሉ ስኬት ባለቤት ነች የሚል በሁሉም መስክ የተሰጠ እውቅና እናያለን ወይ? ምን ይጎላል እስኪ እዚህ ላይ?
ጥሩውን ለመናገር ልሞክርና መጀመሪያ እስኪ እናትነት በእናትነት recognition እውቅና፣ እናት በመሆኔ እውቅና አግኝቼ ያደረግኩት ነገሮችን ሳስብ ነበር። እና እኔ ለምሳሌ ኢትዮጵያ ውስጥ ለእውነት ለመናገር ከሆነ የኢትዮጵያ ወንድ አንድን ስራ ጠይቄ እምቢ ሊለኝ ሲል የምጠቀምበት ትልቁ ቃል እናትነት ነው። እንዲህ እኔ እኮ እናት ነኝ፣ ሁለት ልጆች አሉኝ፣ አሁን ስራ ብዙ ስላለብኝ እንደዚህ ካላደረግ እናት የለህም ወይ ምናምን ካልኩት እንደ ኢትዮጵያዊ ወንድ እንደ እናትነት የሚነካው አላየሁም። ሌላ አገር ኖሬያለሁ። እንደ ኢትዮጵያዊነት ከሚያስብለው ነገር አንደኛው እሱ ነው። ግን ከዛ በኋላ አሁን የምንነጋገርበት ያለነው social recognition፣ ህዝባዊ የሆነ የሚያየው ወይም ደግሞ ወንዱ ልጄ ጎበዝ ሆኖ እኔ እጠራለሁ ወይ የሚለው ላይ እንደሚመስለኝ ኢትዮጵያ ውስጥ ችግር ብቻ አይደለም፣ የዓለም ችግር ነው። የዓለም ችግር ማለት ምክንያቱ የምንኖረው ያለነው ዓለም ሁኔታ የግል ሰው ጥያቄ ነው እንጂ ከጎኑ ማን አለ ተብሎ ተጠየቀ ጥያቄዎች የሉ። እንኳንስ ለምሳሌ ባለቤቴ አለ። ባለቤቴ ወንድ ሆኖ እናት አለችው። እንኳንስ እናቱ ይቅርና እኔ እንኳ እናቱ ከሰጠችኝ በኋላ ጎበዝ ያደረግኩት አልጠየቅም፣ ከጀርባው እኔ ብይዘውም። ይሄ የዓለማችን ያለው የ communication ጥያቄ ስለሆነ የብቻችን ጥያቄ አይመስለኝም። ግን ለኢትዮጵያ ባለችው ሁኔታ ግን አንዳንድ እናቶች እናትነትን ቢሰጣት፣ ክብረት ቢሰጣትና እውቅነት ቢሰጣት፣ ለምን ሌሎች አገሮች ስላላደረጉ ስላልሆነ እኛ ብናደርገው ደግሞ ለእኛ ላለነው የኢኮኖሚ ሁኔታ በጣም ኃይለኛ ተዋጽኦ ያደርጋል። እሱን ስለሚያደርግ እውቅነት ቢሰጣቸው በጣም በጣም አስፈላጊ ነው ብዬ አስባለሁ።
ልጅ ማሳደግ በመሰረቱ ትልቅ ስራ ነው። በጣም ትንሽ ስራ አይደለም። ከጤንነቱ ጀምሮ ምግብ፣ ንጽህና፣ በየቀኑ ክትትል የሚፈልግ፣ ደግሞ ልጆቹ በየቀኑ እያደጉ ስለሚሄዱ ለውጣቸውን ተከታትሎ የሚያስፈልጋቸውን ነገር ማድረግ ትልቅ ጉዳይ ነው። እንግዲህ በተለያየ የኢኮኖሚ ደረጃ፣ በተለያየ የትምህርት ደረጃ ያሉ እናቶች ተመቻቸውም አልተመቻቸውም የሚፈጽሙት የእናትነት ኃላፊነት አለ። የተመቻቸውም እናቶችና ገንዘብ ያላቸውም ትምህርት ያላቸውም እናቶች በብዙ ድካም ነው ይሄንን የሚፈጽሙት። ቀላል ስራ ስላልሆነ ብዙ የሚያደክም፣ more ባወቅን ቁጥር እንዲያውም ብዙ መሰራት እንዳለበት ስለምናስብ ስራው አድካሚ ነው። እናትነት እውቅና ተሰጥቶታል ወይ? በዚህ ደረጃ ልጆች ከተወለዱ በኋላ ያለው አስተዳደግ፣ ስራው ብዛቱ፣ እንዲያውም በሚሰሩ እናቶች ላይ ያለው ጫና በጣም ከፍተኛ ነው። እንዲያውም ስራ የማይሰሩ እናቶች ቤት ውስጥ ሆነው ልጅ የሚያሳድጉት እርፍ ብለው ቤት ውስጥ ያለውን ስራ እየሰሩ ልጆቻቸውን በሰላም ያሳድጋሉ። የሚሰሩ እናቶችስ? ሙሉ ሰዓት ኃላፊነት ላይ ያሉ እናቶችስ? በተለያዩ የስራ ኃላፊነቶች ላይ ተጠምደው ያሉ እናቶችስ? እነዚህ እናትነቶች በጣም ውይይት ሊደረግባቸው ይገባል። የወሊድ ፈቃዳቸውን ጨርሰው ወደ ስራ ሲገቡ የ2 ወርና የ3 ወር ልጅ ነው እቤት ትተው ወደ ስራ ለመሄድ የሚገደዱት። እነዚህ ነገሮች እናትነትን ግምት ውስጥ አስገብተዋል ወይ? ከ3 ወር በኋላ ልጁ ጡት መጥባት ወተት የጡት ወተት ማግኘት አለበት ብለን ደግሞ በጎን እዚህ ብዙ ስራ እንሰራለን። እናትየዋን ደግሞ በስራ ጠምደናታል። ካልመጣች ደሞዝ አይከፈል፣ ከስራ ትባረራለች። እነዚህ ነገሮች እንዴት እየጠቀሙንና እየጎዱን እንደሆነ ቁጭ ብለን በህብረተሰብ ደረጃ ውይይቶች መደረግ አለባቸው። ስለዚህ ይሄንን ለማድረግ ግን እንደተባለው መጀመሪያ እውቅና ማግኘት አለበት እናትነት። ይሄ ውይይት የሚያስፈልገው ለዚህ ይመስለኛል።
ሴት ግን በአንድ ጊዜ ሶስት፣ አራት፣ አምስት፣ ስድስት ነገር ማድረግም መስራትም stress ን ማለት ትችላል። ይሄ ችሎታችን ነው። ለዚህም ነው ከማንም ጎበዝ፣ ከማንም intelligent ወንድ፣ ከማንም መሪ ወንድ በስተጀርባ there is an intelligent woman የሚባለው ሁል ጊዜ አለ። ያቺ ሴት ካበላሸች ምንድን ነው ባልየውም ብዙ successful አይሆንም። እውቅናው ቅድም ያልከው በሴትነታቸው አለ ኢትዮጵያ ውስጥ የለም አይደለም፣ ግን በዛ ብለን ፈልቀን አልወጣንም ነው። በዛ ብለን ከህብረተሰቡ መታየት አልበቃንም።
ትልቁ እውቅና ልጆቻቸው ውጤታማ ሆነው ማየት ነው ለእናቶች ትልቁ ሽልማታቸው ይመስለኛል። ለምን በተለያየ ሁኔታ ውስጥ ሆነው ነው የሚያሳድጓቸው። እንደገና ደግሞ አንዳንዴ ውጤታማ ልጆችን እንዲያሳድጉ እናቶች በተለያየ መልኩ ድጋፍ system አላቸው፣ የሌላቸውም አሉ። እንግዲህ በእኛ ማህበረሰብ ውስጥ ይሄ የድጋፍ system ኡ informal ቢሆንም፣ ያው በቤተሰብ ማለት እንትን ባይሆንም ግን አለ፣ ግን የሌለበት ይበዛ ይሆናል ብለን እናምናለን አሁን ከምንናገረው። በዚህ ሁኔታ ውስጥ ግን ልጆች ያድጋሉ፣ ከዛ ለውጤት ይበቃሉ። የእናቶች ደስታ ትልቁ ነገር እሱ ነው።
እስከ ዛሬ ድረስ በርካታ ያው እውቅና የምንሰጣቸው መሪዎች ነበሩ። እስከ ቅርብ ጊዜ ድረስ በተለያዩ ሙያዊ በሆኑ ስራዎችም በፖለቲካው መስክም በ military መስክም በርካታ አኩሪ ጀግንነት የፈጸሙ ትልቅ የሚባሉ ሰዎችን እውቅና ሰጥተናል። እነሱን ያፈራች እናት ተብሎ የአንዱ ወይም የሁለቱ ሰዎች ተጠቅሶ እሷ እስኪ አንድ ቀን public speech ታድርግ ተብሎ ያውቃል? Motivational speaker ሁና እስኪ ትቅረብ፣ እስኪ ቀርባ የዚህ ሰው እናት ነች፣ ይህን ያፈራች ነች ተብሎ እናውቃለን። አንዳንዶች ነው ምናልባትም ያለ አባት ያሳደጉ ሊሆኑ ይችላሉ። እና ከምንሸልመው ኒሻን በስተጀርባ እናት አለች ብለን እነኛ እናቶች በተለያየ ቦታ ላይ ቀርበው እንዲታዩ እንኳ ያደረግንበት ታሪክ የለም። Even ዓለምን በጣም ብዙ ይጎለዋል። እንደው ከዚህ ከዚህ አንጻር ነው መደረግ የሚገባው ስንልና እስኪ ወይዘሮ መቅደስ ከዛ ዶክተር እሰጣለሁ።
ብዙ ጎበዝ ሴቶች አሉ። ቤት ውስጥም ሆነው ስራም ባይሰሩ ቤታቸውን ቀጥ አድርገው የሚያሳድሩ ሴቶች አሉ። ሴቶች ባይኖሩ፣ ልጆቻቸውን ባያሳድጉ፣ ሴቶች ባይኖሩ፣ ቤቱን በደንብ ባይይዙ፣ ወንድ ሰርቶ በሚመጣው ብቻ ምን ይሆናል? ልጆች ሊያድጉ ይችላሉ? ጥሩ ደረጃ ሊደርሱ ይችላሉ? አይችሉም። ግን ይሄ recognition አልተሰጠም፣ አልታወቀም። እንደተባለውም ደግሞ ብዙ ምሳሌ የሚሆኑ ሴቶች አሉ። ምሳሌ እናታቸውን እንኳን የሚያካፍሉበት መድረክ አልተፈጠረም። ጥሩ ጥሩ ደረጃ ላይ የደረስኩት በዚህ ሁኔታ ላይ ነው ብላ ለሌሎች ሴቶች እህቶቿ ለማነሳሳት የምታደርገው ነገር የለም። Share ማድረግም ማለት ሀሳቧን ማካፈልም አትችልም፣ ልምዷንም ማካፈል አትችልም። እና ይሄ ከባህሉ ጋር ተያይዞ የመጣ ይመስለኛል። አሁን እርጉዝ ሴት ቁጭ ብላ ባሏን እባክህን ሻይ አፍላልኝ ብትለው እንዴ እኔ ደግሞ እንዴት አድርጌ ነው ሴት ነኝ እንዴ እኔ ሻይ ማፈላ ብሎ ሊሄድ ይችላል። ከተማ ውስጥ ያሉ ሰዎች ግን አሁን understand እያደረጉ ነው። የተማሩ ናቸው፣ እያነበቡ የመረዳዳቱ ነገር እየመጣ ሄዷል። በገጠር ግን ያው ነው።
ያው ነው፣ እርጉዝም ሆና ጠላ ትጠምቃለች፣ እርጉዝም ሆና ሁሉን ነገር ትሰራለች። አራስ ሆናም የራሷን ምግብ ትሰራለች፣ እንደገና የሌሎቹንም ትሰራለች።
ህብረተሰቡ እውቅና ቢሰጥ፣ ምክንያቱም ሁሉም ነገር ከኛው ከራሳችን፣ ሁሉም social construct ስለሆነ የህብረተሰቡ በእናትነትና በሴት ላይ ያለውን ነገር ለውጦ በየጊዜው በተደጋጋሚ ሲነገረው የራሱን ባህሪ ለውጦ የሚታይበት፣ የሚያይበት ወይንም ደግሞ practice አድርጎ የሚሆንበት ጊዜ ቢሆን ደስ ይለኛል።
እናቶች በዚህ በምትፈጥን ጊዜ ምንሰራው ያለነው ስራ የሴት ብቻ ሳይሆን፣ የእናት ብቻ ሳይሆን የለውጥ ተሸካሚ ሆነን እየሰራን ስለሆነ፣ እኛ ደግሞ ያንን ስንሸከም መድከም ስለምንችል፣ ሰው ስለሆን እሱን compensate የሚያደርግልን system ይሰጠን። በዛም ደግሞ በምን ተሸክመን በምንሄድበት ሰዓት ላይ አይዞሽ ጎበዝ እንባል።
ጥያቄው የሚመስለኝ በዚህ ለውጥ ውስጥ እየሄዱ ውጤታማ ልጆችን የሚያፈሩ እናቶች ነው ጥያቄው። ውጤታማ ልጆች ነው እያወራ
ምንድን ነው ውጤታማ ልጅ?
እሱ አከራካሪ ስለዚህ
ውጤታማ ልጅ ግን ማን ነው? ንጉስ ስለሆነ ነው? አይደለም።
አከራካሪ ነው በጣም።
አይደለም።
ማለት no, ውጤታማም ቢሆኑ፣ ከሰማይ ላይ እሳት የሚያወርዱ ልጆችም ቢሆኑ ምን ሁኔታዎች ናቸው እንደዚህ ያደረጓቸው ተብሎ ይጠና ቢባል እንትኖች ምክንያቶች ሊኖሩ ይችላሉ። በዙሪያ አይታወቅም።
አይ እንደ ይቅርታ አድርጊልኝ እንጂ ይቅርታ ቆረጥኩሽ እንጂ ለምሳሌ እናት ሆነሽ አካለ ስንኩል ልጅ ቢኖርሽ እና ስራሽን ትተሽ አካለ ስንኩል ህይወት ሰጥተሽው እስኪያድግና በቆየ እናት የምትሸለም ነች።
አስቸጋሪ ነው ማለት እናት ነች።
እናት ሆና እሱ ላይ በጣም፣ አዎ፣ በጣም ያከብዳል። እናት ሆነሽ ደግሞ አንድን ልጅ እኮ መሪ የምታደርጊው አንቺ ብቻ አይደለሽም። የመሪ ባህሪያትን ልትሰጪው ይችላል፣ ሌላውም ገቢ ያለው። ስለዚህ እናትነት የምታደርገኝ እኔ ራሴን፣ ዶክተር እንዳለችው አንቺም ብለሽዋል፣ ራሴን ወደኋላ አድርጌ፣ የራሴን ጥቅም ወደኋላ አድርጌ ለተወሰነ ጊዜ በተለይ በጣም በሚፈልጉኝ ህይወታቸው በእኔ 100% dependent በሆኑበት ጊዜ መስዋዕት አይደለሁም የሰጠሁት እኮ፣ እኔ ግን ህይወት ብዬ ህይወት ሰጠው እንጂ ባለቤቴም ይላል አንቺ ልጆችሽን ስላሳደግሻቸው አብረሽ ስለኖርሽ እኔ ስራ በሚሄድበት ጊዜ አንቺ ነሽ advantage ይለኛል። ለምን አንቺ ሚኒስትር አትሆኝምና እኔ ቤት አልይዝም ነበር፣ ከኔ ጋር እኮ ህይወቴ መጨረሻ ይላል። ወንድምም እንደዛ የሚለው አለ። ስለዚህ እናትነት ጉብዝና ነው። በቃ ከዛ በላይ ጉብዝና የለውም።
ያስማማናል። ምክንያቱም ውጤታማ ልጆች አይደለም አሁን እያወራን ያለ ነው። እናትነት የምትሰጠው የፍቅሯ ልክ ውጤት አመጣሁም አላመጣሁም፣ ሻምፒየን ሆንኩም አልሆንኩም፣ እናቴ ግን ትወደኛለች። ወድቄ ስመጣ፣ ተሳስቼ ስመጣ እናቴ ታቅፈኛለች። ልክ ሳልሆን፣ የሆነ ነገር ስኬታማ ሳልሆን እናቴ ትወደኛለች።
ስለዚህ ፍቅር ነው መጨረሻው የሚደመድምልሽ። ፍቅር ይደመድምልሽና
ምክንያታዊ ያልሆነ እንትን የሌለው ምክንያት የሌለው እናትነት እሱ ነው።
Unconditional.
ያስማማናል።
በብዙ አይነት መልኩ እንጂ ለምሳሌ ልበል autistic የሆነ ልጅ እንትን ብትል ምንም ሊሆን አይችልም። ግን የእናት ፍቅር tolerance ኡን ያው ያንን ልጅ እስካለ ድረስ survive እንዲያደርግ So she sacrifice a lot፣ ብዙ ነገር ነው እንትን sacrifice የምታደርገው።
ህይወት
Maybe ራሷንም መማር ሲያስፈልጋት በዚህ ልጅ ምክንያት ላትማር ትችላለች። ስለዚህ የምትሰጪው ነገር፣ እዛ ላይ የምትጥዪው ነገር፣ ልጁ ላይ ወይም ልጅሽ ላይ የምትጥዪው ነገር እንትን አይደለም።
ኢትዮጵያ ውስጥ እናትነት በጣም capitalize ሊደረግበት የሚገባ አስተሳሰብ ነው ብዬ አስባለሁ። ብዙ አይነት ማህበራዊ system ኦችን design ለማድረግ እናትነቱን promote ማድረግ አለብን። በጣም ደስ የሚል ነገር እዛ ውስጥ ስላለ ነው እና ደህንነታችንም ጥሩ ህይወትም የመኖር እድላችንን ሰፊ ሊያደርገው የሚችል፣ በተለይ ደግሞ እናትነት ካወራን ህጻናቶች አብረው አሉ፣ ትንንሽ ልጆች፣ እና ብዙ ያልመለስናቸው ጥያቄዎች አሉ እዛ ውስጥ። እነዚህ ጥያቄዎች ያልተመለሱት ምናልባት እናትነትን በደንብ በሚገባ reward ስላላደረግነው፣ recognition ስላልሰጠነው ነው ብለን ልንነሳ እንችላለን። እና እናቶች በጣም ትልቅ ተጽዕኖ ፈጣሪዎች ናቸው በአስተሳሰብ ልጆቻቸው ላይ በሚቀርጹት value system። ለምሳሌ የኔ እናት እኩልነትን ያስተማረችኝ እሷ ነች። ቤት ውስጥ የነበሩ ሰራተኞች ቅዳሜና እሁድ እረፍት ናቸው። እነሱን እኛ ሰርተን እኛና እሷ ምግብ አብስለን የምናበላቸው ቅዳሜና እሁድ እኛ ነበር። ይሄ መልእክቱ ትንሽ ይመስላል፣ ግን ትልቅ ነበር መልእክቱ። ትንንሾች እያለን ሁሉም ሰው እኩል ነው፣ እነሱም ማረፍ አለባቸው፣ እናንተ ደግሞ ሰርታችሁ እነሱን የምትመግቡበት ጊዜ ሊኖር ይገባል ማለት ቤት ውስጥ እኩልነትን ያስተማረችበት መንገድ ይሄ ነበረ። በእናቶች ቀን እናትነት celebrate መደረግ አለበት። የኢትዮጵያውያን እናቶች ታሪኮች እየተነበቡ፣ እናቶች የሰሯቸው ትልልቅ ስራዎች ለልጆቻቸው በጣም ትንንሽ የሚመስሉ ግን ቢነገሩ እጅግ በጣም ትልቅ ትርጉም ያላቸው፣ በድህነት ውስጥ ሆነው ምንም ነገር በሌለበት ሁኔታ ውስጥ ፍቅራቸውን የገለጹበት መንገድ፣ ፍቅራቸውን ያሳዩበት መንገድ ሊፈተሽ ይችላል። ያ ሊነገር ይችላል። በታሪክ መልክ ሊነገር ይችላል።
ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ፕሮግራማችን ነው። ማያ አሁንም ይቀጥላል። እናትነት ርዕሰ ጉዳዩን አንስተን ውይይታችንን እንቀጥላለን። ተወያዮቹ እዚህ ስቱዲዮ ያሉት እስካሁን የሰጡትን አስተያየቶች፣ የተለዋወጧቸውን ሀሳቦች ሰምታቸዋል። አሁን ደግሞ ወጣ ብለን ያነጋገርናቸው የተለያዩ ህብረተሰብ ክፍሎች አሉ። እነሱ የሰጡን አስተያየት አዳምጠን ተከታትለን እንመለስ። አሁንም አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
አገራችን በጥሩ እድገት እየሄደች ነው፣ ማለት ኢኮኖሚዋ እያደገ ነው። ሴቶች ደግሞ አሁን ከሚያደርጉት ተሳትፎ በበለጠ በግብርናውም፣ በጥቃቅንና አነስተኛ ኢንዱስትሪውም፣ በሌላውም፣ በትምህርቱም፣ በሁሉም አሁን ካሉበት ደረጃ የበለጠ ቢሳተፉ ደግሞ እድገታችን ብዙ ኢኮኖሚስቶች በ research ም በምንም የታወቀ ነው። የ economic እድገታችን በተወሰነ ደረጃ ከፍ እያለ ይሄዳል። ስለዚህ የእሷን ጫና ማቃለል ብቻ ሳይሆን እሷም ጫናዋ ተቃሎ ሁለተኛ ለህብረተሰቡም፣ ለኢኮኖሚ እድገቱም፣ ለማህበራዊ እድገቱም አስተዋጽኦ እንድታደርግ ሁኔታዎች መመቻቸት አለበት።
ኢትዮጵያውያን እናቶች እንደ ሌሎች እንደ ሰለጠኑ ዓለማት እናቶች የተመቻቸ ሁኔታ የለንም። አካባቢዎቼን ሳይ፣ እማውቃቸውን ሰዎች ሳይ አንዳንድ ጊዜ ልብህን የሚሰብር፣ አንዳንድ ጊዜ በቃ ይከብድሃል። እኔ የማውቀው እንትን አለኝ እና ራሷን ከተከበረችበት ወዳልተከበረችበት ምግባር ገብታ ለልጆቿ ምግብ የምታመጣ እናት አለች። ልጆቿን የምታስተምር እናት አለች። አባት ጥሎ ሲሄድ ወይ አባት ሲበድል እንኳን እሷ የሰውን የህብረተሰቡን problem ተሸክማ ልጆቿን ለቁም ነገር የምታበቃ እናት አለች። እናት ልጅ ከወለደች በኋላ ለራሷ አትኖርም። የራሷ ህይወት አያሳስባትም። እናት ከባድ ናት። ለራሷ ቦታ የላትም። ምንም ነገር ውስጥ ስትገባ፣ እሳት ውስጥ ስትራመድ እንደሚፈጃት እያወቀች ለልጇ ስትል ትራመደዋል።
በህብረተሰቡ ውስጥ ስለ የእናትን ችግር ለመቅረፍ ተብሎ ውይይት በብዛት ተደርጓል አልልም። ነገር ግን የእናትን ችግር ለመቅረፍ የሚደረጉ ነገር አሉ። አሁን ለምሳሌ በጣም ጥሩ የተሳካ ስራ I think በመንግስትም የተሰራው፣ በእኛም በሀገራችን የተሰራው የእናቶችን ሞት ለመቀነስ፣ እናቶች ሲያረግዙ ጤና ጣቢያ ሄደው እንዲወልዱ፣ እንዳይሰቃዩ፣ በወሊድ ምክንያት ማንም እናት መሞት የለባትም የሚለውን መፈክር ተይዞ የተሰራው ስራ በጣም ጥሩ ነገር ነው። ልክ እንደዛ ሁሉ ደግሞ አሁን ሌሎቹንም ችግሮቻቸውን የእናቶችን ችግሮች መፍታት መሞከር አለብን። ምክንያቱም እናትነት ቅድም እንዳልኩ ለሴት ብቻ ከሁለቱ ከወንድና ሴት ለሴት ብቻ የተሰጠ ጸጋ ነው። ስለዚህ ሴት ደግሞ በመውለዷ ምክንያት መሞት የለባትም እንደተባለ ሁሉ በመውለዷ ምክንያት በህብረተሰቡ ውስጥ ባለው ማንኛውም እንቅስቃሴ ከመሳተፍ መገደብ የለባትም። ስለዚህ ምን ይደረግ?
የቤት ውስጥን ጫና፣ የልጅ ማሳደግን ጫና፣ የልጅን መጠበቅን ጫና፣ የታመመ ሰውን ማስታመምን ጫና እንዴት አድርጎ ህብረተሰቡ ይካፈለው? ወንዱም ሴቱም እንዴት ይካፈለው? ለምሳሌ ጥሩ ምሳሌ አለ። በአማራ ክልል ያለው የአውራምባ የሴትን የስራ ጫና እኩል ይካፈላሉ። እና እንዲህ እንዲህ አይነት ነገር ውይይት መጀመር ያለበት ይመስለኛል።
እናት ስትሆን በጣም challenge አለው። በጣም sensitive እንድትሆን ያደርግሃል። ጥንቁቅ እንድትሆን ያደርግሃል። ራስህን እንድትረሳ ያደርግሃል። እናት ስትሆን እናትህን ደግሞ እንዴት ትገልጻለህ ስትል እናት ለነገሮች ሁሉ መሰረት ናት። ምክንያቱም ከአባት በተሻለ attachment ኡ ያለው እናት ጋር ነው። ሆድ ውስጥ የምትይዘው እናት ናት። ስትወልድ የምታሳየው፣ ስትወልድ ያለው መከራ፣ ስቃይ፣ ራሷን ለህልፈተ ህይወት እንኳን የምትበቃው በመውለድ ነው አይደለ? ለልጇ ራሷን sacrifice ታደርጋለች ምናምን። ከወለደችም በኋላ ራሷን አትልም። ልጇ ላይ ነው more focus የምታደርገው። ገባ? ወልዶ ለማሳደግ ከአባት በተሻለ እናት more attachment ኡ አላት። Responsibility አባት ላይ ቢኖርበትም እናት ላይ ግን የተለየ የተለየ ነገር አለው።
ገጠር ላሉ ሴቶች ወንዶች እርሻ ላይ ይሰማራሉ ይባላል ነው። ግን ከዛም ውጭ ወንዶች በደቦ ተከፋፍለው የሚሰሩት ስራ አለ፣ የጋራ ስራ። ለጋራ ስራው ደግሞ መስተንግዶ ማዘጋጀት አለ። ደቦ ድግሱ ትልቅ ቀላል ነገር አይደለም። በእጅ ብቅል የሚፈጩ ሰዎች አጋጥመውኛል። የወፍጮ እንትን የሌለበት ቦታ ላይ ይሄ አሻሮ ለጠላ የሚሆነው ነገር ዝግጅቱ የደቦ ስራ ላይ ከፍተኛ ድግስ ነው። በየጊዜው ሰው ምናልባት in lifetime ምንድን ነው የሚያደርገው? ሰርግ፣ አንዳንድ ነገሮች ነው የሚደግሰው። ግን ብዙ የገጠር እናቶች በአመት ከሁለት ያላነሰ ትልልቅ ድግሶች በአጨዳ በእርሻ ወቅት ያደርጋሉ። እነዛ ነገሮች ትልቅ ስራ ናቸው። ጉልጓሎ ላይ ይወጣሉ፣ በጭቃው በክረምቱ በሬ ይዞ የማረሱ ነገር እንደው እንደ ልምድ ስላልተያዘ ነው እንጂ እሱ የሚቀል ይመስለኛል። እንደኔ ከሆነ በሬ ጠምዶ እንዲህ መጎተት የሚሻል ነገር ነው። ቤት ውስጥ ካለው ከመሰናዶ ከማህበራዊ ህይወቱ ጋራ ስትመለከተውና ከልጅ አስተዳደጉ ቤተሰብ ከመምራቱ አንጻር ቀላል ሚና የላትም ገጠሩም ውስጥ።
እናቶች ማጥባት አለባቸው ይባላል በጤና ጥበቃ ሚኒስቴር። ይህ ነው እናቶች የእናት ጡት ለአንድ ሕፃን በጣም ትልቅ ነገር ነው። ከእናት ጡት የተሻለ በዛን እድሜ nutritious ምንም ነገር የለም። ስለዚህ እናት ማጥባት አለባት። ማጥባት ካለባት እና ማጥባቷ አስፈላጊ ከሆነ፣ ለሚቀጥለው generation እድገት አስፈላጊ ከሆነ፣ እሷ ስራዋንም እየሰራች የምታጠባበት ሁኔታ ማመቻቸት አለበት። ለምሳሌ በየመስሪያ ቤቱ እናቶች ሰው እንትን አንድ ክፍል ንጹህ ክፍል እንትን ብሎ ልጆቻቸው እዛ ተኝተው ሄደው አጥብተው መልሰው ወደ ስራቸው የሚሄዱበት፣ ምን ሳትጨናነቅ ስራዋን ሳትተው፣ እንዲህ እንዲህ አይነት ሁኔታ ሌሎችም ብዙ ምሳሌዎች ልናነሳ እንችላለን። ስለዚህ እናትነትን ማድነቅ እናቴ ለእኔ መስዋዕት አድርጋለች ምናምን ብቻ ሳይሆን መስዋዕት እንዳትከፍል፣ መስዋዕት ሳትከፍል ግን የሚገባትን ለህብረተሰቡ አስተዋጽኦ እንድታደርግ ብዙ ሁኔታዎች መመቻቸት አለባቸው። እርግጥ እንዳልከውም ደግሞ በህብረተሰቡ ውስጥ ሰፊ ውይይት ያስፈልጋል። መወያየት አለብን። ምንድን ነው ልናደርገው? እናቴ እንዲህ አድርጋልኛለች፣ እናቴ እኮ እንዲህ ነበረች እያልን ከንፈራችንን መምጠጥ ሳይሆን አዳዲሶቹ እናቶች፣ የዛሬ እናቶች ደግሞ ቤት ውስጥ የሚውሉ እናቶች አይደሉም። ቤት ውስጥ እንዳይውሉ ደግሞ ትምህርት ተማሩ ብለናቸዋል። ትምህርት እየተስፋፋ ነው፣ እየተማሩ ነው። ከፍተኛ ደረጃ ብትል፣ ሁለተኛ ደረጃ ብትል እየተስፋፋ ነው። ከተማሩ ደግሞ መስራት አለባቸው። ከሰሩ ደግሞ በእናትነታቸው የሚመጣባቸው ጫና አሁን በጤናው እንደምናደርገው ጫና መቀረፍ አለበት።
የእናቶች ቀን ሲከበር ለእሳቸው ትልቅ ድል ነው፣ ለእኔ ትልቅ ድል ነው። ባላገር ላለችዋ እናት ትልቅ ድል ነው። Recognition እየተሰጠን በሄድን ቁጥር ሴቶች የሚሰማን ነገር ከባድ ነው። ህይወቷን ለልጆቿ አሳልፋ የሰጠች ሴት የእናቶች ቀን ተከብሮ ልጇ መጥቶ ዛሬ የእናቶች ቀን ነው እንኳን ለዚህ አበቃሽ ሲላት የሚሰማትን ስሜት እንደዚህ በቀላል በቃላት ላንተ ልገልጽ አልችልም። ሴቶች እንዲበረታቱ የሚያደርግ ነገር ነው። ሴቶች በተበረታቱ ጊዜ ደግሞ ምን ይሆናል መሰለ? ሀገራችን ታድጋለች፣ አካባቢያችን ታድጋለች። ልጆቻችን በስነ ምግባር የታነጹ ሆነው ያድጋሉ።
በየቀኑም ልጆች ለወላጆቻቸው እውቅና መስጠት ተገቢ ሆኖ እያለ በ365 ቀናት ውስጥ እንዳልኩት ሁሉ አንድ የተወሰነ ቀን ተመርጦ ግን መደረጉ ምንን ያመጣል? ለምን ይሄ ቀን ተመረጠ? ይሄ በዓል ሲከበር ደግሞ ምን ስለሆነ ነው የሚለውን ነገር ሰው ሲያጤነው ከዛ በስተጀርባ ምናልባት አንዱ ከአንዱ እየተማረ መልካም ወላጆች፣ የእናትና የውሃ በመሰረቱ መጥፎ የለውም። የእናት ሞትና የድንጋይ መቀመጫ እያደር ይቆረቁራል የሚባሉ እነዚህ ትልልቅ እውነታዊ ምንድን ነው የሚባለው አባባሎች አሉ። ስለዚህ እናቶች ሁሉ ጥሩ ናቸው፣ ግን the best ተብሎ መመረጥ መቻል ቢኖር፣ ሁለተኛ ደግሞ ምንድን ነው ይሄንን ቀን እውቅና መስጠቱ የበለጠ እናቶች ጥሩ ነገር ለማድረግ አንዱ ከአንዱ እየተማማረ የሚበረታታበት ሊሆን ይገባል ብዬ ያመጣል የሚል ስሜት አለኝ። እኔ በበኩሌ ጥሩ ነው ነው የምለው።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
እኔ በአንድ ወቅት የነጋዴ ሴቶች ማህበር የሚባል መራ ነበር እና ወደ 40 የሚጠጉ ሴቶች ከጉልት ገበያ ንግድ ወጥተው ወደ ጥሩ ገቢ ወደሚያስገኝ ስራ እንዲሄዱ እየረዳናቸው አንድ ትልቅ ስራ ያገኛሉ በጋራ። 40ዎቹም ባለትዳሮች ናቸው ቤት ውስጥ እና ስራቸውን ጀመሩ። እጅግ በጣም በሚያስገርም ሁኔታ ውጤት ማምጣት ጀመሩ። ገቢያቸው ጨመረ፣ በየሳምንቱ የሚያገኙት። ከብዙ ውጣ ውረድ በኋላ ያው ስራውንም ለመዱት እና በአንድ ወቅት እኔ ስልክ ተደወለልኝ፣ ከሆነ ቦታ ስልክ ተደወለልኝና ይሄ እናንተ ማህበር የሚረዳቸው ሴቶች ችግር እየፈጠሩብን ነው፣ ስለዚህ ማህበሩን ልናነጋግር እንፈልጋለን አሉ። በጣም አዝናለሁ ችግር መፈጠሩ፣ ምንድን ነው ችግሩ ሲል በጣም ተቸግረናል። እነማን ናችሁ እናንተ ስል ባሎች ነን። የማን የነዚህ ሴቶች ባሎች ስል አዎ የነዚህ ሴቶች ባሎች። አንቺ ነሽ አሉ ማህበሩን የምትመሪው። የማህበሩ ዓላማ ቤተሰብ መበጥበጥ ከሆነም ማወቅ እንፈልጋለን፣ ልናነጋግር እንፈልጋለን አሉ። መጡ። እኔ በጣም በታላቅ ደስታ ለማግኘት ፈለግኩኝ። ግን ሁላችሁም አትምጡ፣ ሰው ወክላችሁ የተወሰነ ሰው ይምጣ አልኩኝ። ስንነጋገር ተናደው ተበሳጭተው አዝነው ነው የመጡት። ሁለት ነገሮችን በጥብቅ ተናገሩ። አንዱ የተናገሩት ምግብ ቤት ውስጥ አይሰራም፣ ተርበናል፣ እኛ ራሳችን ባሎች ተርበናል፣ ልጆቻችንም እንክብካቤ ጎድሎባቸዋል፣ ልጆቻችንም ምግብ እያገኙ አይደለም፣ በቃ ቤታችን ወና ሆኗል አሁን። ስለዚህ ውሳኔ ከመወሰናችን በፊት ማህበሩን ማነጋገር ስላለብን ነው የመጣነው አሉ። እውነቴን ነው። እኔ ያን ዕለት በእነሱ ቦታ ሆኜ ነው ለማየት የሞከርኩት። ምግብንና ልጆችን ነው ያነሱት እና የራሳቸው ነው። ያው ከነሱ ጋር ድርድር አደረግን። ይሄ በጣም ትልቅ የግንዛቤ ችግር ነው በእኛ ላይ የነበረው። ሴቶቹን ለስራ ስናወጣ እናንተንም አብረን ማሳተፍ ነበረብን። የውይይቱ አካል መሆን ነበረባችሁ፣ የፕላኑ አካል። ትልቁን ስህተት የሰራነው እኛ ነን፣ እናንተ አይደላችሁ። አላማው ግን ልጆቻችሁ በጥሩ ሁኔታ እንዲያድጉ ነው፣ ጥሩ ኑሮ እንዲኖራችሁ ነው እንጂ ሴቷን ከቤት የማውጣት አላማ የለውም ማህበሩ። እንደዛም አይደለም። ቤታችሁ ጠንካራ እንዲሆን፣ ደስተኞች እንድትሆኑ፣ ልጆቻችሁ ጤናማ እንዲሆኑ ነው የሚል ሰራ። በጣም ፈርተን ነበር ችግር ይፈጠራል ብለን፣ ግን በኋላ በነበረው ውይይት ቤተሰቡ reconcile እንዲያደርግ፣ እንዲነጋገሩ፣ ይቅርታ የሚጠይቅ እንዲጠይቅ፣ በኋላም በሴቶቹም ላይ ግንዛቤ ተፈጠረ። ከዛ በኋላ በሰላም ስራቸውን መስራት ቻሉ። ምንድን ነው ከዛ በኋላ ግን ያየነው ቤት ውስጥ ልጆችንም ማሳደግ ወይም ከተወለዱ በኋላ ያለው ስራ፣ ልጆች ከተወለዱ በኋላ ያለውን ስራ ባል ኃላፊነት ወስዶ የልጆቹን ገላ እንዲያጥብ፣ ለልጆች ምግብ እንዲያዘጋጅ፣ ምሳ እንዲያዘጋጅ፣ ትምህርት ቤት ሲሄዱ ምሳቸውን አዘጋጅቶ እንዲሰጥ የሚያስችለው ስልጠና አግኝቶ ነው ወይ ባል የሚሆነው? ባል ከመሆኑ በፊት ይሄ ስልጠና ይሰጠዋል። ስለዚህ እንኳንስ ለልጆቹ አይደለም ለራሱም እንክብካቤ የሚፈልግ ባል ሆኖ ይገኛል አንዳንዴ ወይም ብዙ ጊዜ። እና ይቺ እናት እናትነቷ ለሱም ለባልየውም አስፈላጊ ሆና ተገኝታ ነው ያየናት። ይሄ ነገር ቀላል የሚመስል ጉዳይ ነው፣ ግን አይደለም። በብዙ ሪፖርቶች እንደሚያሳዩት በሚሰሩ እናቶች ላይ ነው domestic violence የጨመረው ተብሎ ነው የሚታወቀው። የጥቃት፣ ቤት ውስጥ ጥቃት፣ አካል ጥቃት የሚደርስባቸው የሚሰሩ እናቶች ናቸው። ስለዚህ ለምን ተብሎ ሲባል በእኛ አካባቢ ያንን ኃላፊነት መውሰድ ሳይችሉ ነው ሚስትየዋ ጥላ ወደ ስራ የምትሄደው። በዚያ ምክንያት የሚፈለገውን አይነት ህይወት መኖር አይችሉም። በዚያ ውስጥ እንትኑ ይመጣል፣ ጠቡ ይመጣል፣ ከዛ ወደ እንትን ይሄዳል እና እነዚህ ነገሮች በደንብ መታየት አለባቸው።
አሁን ጊዜ ትንሽ ለውጦች እየታዩ ነው። በቤተሰብ ውስጥ ውይይት ይደረጋል። እኔ እንደውም አንዳንድ ገጠርም ሲሄድ እንወያያለን ነው ያሉኝ እናቶች፣ እና ስራ share የመደራረግ ነገር ትንሽ እየመጣ ሄዷል። አሁን ልጆች ምን ይሰራሉ፣ እናት ምን ትሰራለች፣ ባል ደግሞ ምን ይሰራል የሚለውን የስራ ክፍፍል አድርገው መስራት ጀምረዋል። እንደገናም ደግሞ ሴቶቹ ያው ለልጆቻቸውም ለባላቸውም ነው care የሚያደርጉት። ለሁሉም እኩል ነው care የሚያደርጉት። እንዳው ይበልጥ ምናልባት ለባል የተሻለ ነገር ያደርጉ ይሆናል፣ ለልጆች ደግሞ ቀነስ ባለ መልኩ ቢሆንም ያው ለሁሉም እንደ እናትነት ነው ሴቶች የሚያደርጉት። እና ይሄ ነገር በደንብ እየሰፋ ሄዶ ትምህርቱ ሰርጾ ብዙ ጥናትም ተካሂዶ እንደው ወደ ገጠሪቷም የሚገባበት መንገድ ቢኖር ትንሽ የተሻለ ጭላንጭል ታይቷል። በከተማ ጥሩ ነው፣ ይሻላል። አሁን ወንዶቹም እየተሰማቸው ነው። ልጆች ትምህርት ቤት ያደርሳሉ፣ አንዳንድ ነገር ያደርጋሉ። የተሰራ ነገርም አሙቆ የመስጠት ነገርም አለና ይሄ ሰፋ ብሎ ታስቦበት እንደው ዘለቅ ያለ ነገር ቢሆን ጥሩ ጅምር ነው። አሁን ከድሮ የተሻለ ነው።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
አሁን የእናቶች ቀን አንዱ እንግዲህ እውቅና እንስጥ፣ recognize የምናደርግበት፣ እውቅና የምንሰጥበት ነገር ኢትዮጵያ ውስጥ ያለመኖሩ ነው። ዶክተር እንዳልሽው ዓለም አቀፋዊ መሆኑም ችግሩ በጣም እጋራዋለሁ። ትክክል ነው። ልጅ ወልዶ ማሳደግን እንደ ትልቅ ስራ ያለመውሰድ፣ ዜጎችን እየፈጠሩ ያሉ እያፈሩ ያሉ ሴቶችን እንደ ብቁ ስራ እንደሰሩ አድርጎ ያለመውሰድ ነገር አለ። ዓለም አቀፋዊ ነው። እስኪ በእኛ ሀገር እናቶችን እውቅና ለመስጠት ሁሉም ጠንካራ ዜጋ በስተጀርባ እናት አለች እንደተገለጸው፣ እነኝህን እናቶች እውቅና ለመስጠት እስኪ ምን መደረግ አለበት ትላላችሁ? ለምሳሌ አሁን የእናቶችን ቀን ማክበር የሚል አስበናል እኛ። እስኪ እንደው በዚህ ላይ ምን ትላላችሁ?
የእናት ቀን በመደረጉ ጥሩ ነው፣ ቆንጆ ነው። እሱን ብንወስድ ከሌላ አገሮች ብንወስድ አንደኛ። ሌላ ግን ከተቻለ እኛ ኢትዮጵያኖች የሚያስብለን ነገር ስላለ እናትነት እና ኢትዮጵያነት የምትገናኝበት ቃል አለች። እናት ኢትዮጵያ እናትነት። እኔ ይህንን ከ interview ከመደረጌ በፊት ብዙ ሰው ነው የጠየቅኩት፣ discuss አድርገናል። እሱ ስለመሰለኝ ጥያቄው እናትነትና ኢትዮጵያዊነት፣ እኔ ኢትዮጵያዊነት እንዴት ነው እናት ሆኜ ኢትዮጵያዊነትን ምን እያስተማርኩ ነው? ይህ ሁሉ አዲስ አበባ ያለው ወንድም ይሁን ሴትም ምን እናት ብትኖራቸው ነው እንደዚህ የሆኑት ብለን የምንጠይቀው ያለ ነው። ኢትዮጵያዊነት በአሁኑ ኢትዮጵያዊነት እናትነት ምንድን ነው የሚለው ጥያቄ ከሱ ጀርባ ስላለ ነው። ስለዚህ ምን ይሸለም አንድ ቀን ቢኖር ጥሩ ነው፣ ኮፒ ብናደርገው ጥሩ ነው። ግን ኢትዮጵያነትን የምንሰጣት ለዓለም የምንሰጣት አለች። እቺ ለዓለም የምንሰጣት እኔ የጠየቅኳቸው የኔ ብቻ አይደለም። ቴሌቪዥን የሚሰማው ስንት ሰው የሰጠኝ ብዙ ነገሮች አሉ። እናት ሆነን የምናስተምረው ፍቅር፣ ጓዶ እንደዚህ አብሮ የመተኛት፣ አብሮ የማልቀስ ሰብአዊነት፣ የኢትዮጵያዊ ሆኖ ሰብአዊነት የሚገልጸው እኔ አሁን እዚህ ማልቀስ ብጀምር ሁሉም ሰው ያለቅሳል። እነዚህ ነገሮችን ምን ጓላ ወጣ የምናደርግበት መንገድ ቢገኝ በዛች በእናትነት ቀን ዝም ብለን የ commercial እንዳይሆን መጥቶ ወርቅ እንደ Saint Valentine አበባ ማማ ቀን ነው ብሎ ሳይሆን ያንን ቀን ግን ሌላ ባህሪያቶችን የምናደርግበት ቢሆን እኔ ማንኛውም ኢትዮጵያዊት እናት ደስ ይላታል። እኔም እኮ ጓዶ ቤቴ አሞቄ ልጄን ፀጉሩን አይቼ እኔ በልጆች ያውቋለሁ።
ልጆቼ ሲፈልጉ፣ እናትነት ሲፈልጉ እዚህ ጋር ቁጭ የሚሉት አለ እና ፀጉራቸውን ቆማል ባይኖራቸውም እንኳን፣ ቆማል እኮ የላቸውም፣ ግን እንደዚህ አድርጎ የማየቱ እሱ ነው ልጅ ማስተማር። እንደዛ የተረሱ ባህሪያቶቻችን የድሮ ባህላችን ሆኖ ግን ለአዲሱ ኢትዮጵያ ለአዲሱ ዓለም የምንሰጠው ስላለ እነሱን የምናከብርበት፣ ማንም ኢትዮጵያዊት እናት ደስ ይላታል የምትገኝበት ቀን ቢሆን ደስ ይለኛል።
እናቶችን recognition ልንሰጥ ይገባል ሲባል እኔ በግሌ ሁልጊዜ አንድ የሚሰማኝ ነገር አለ፣ መሰጠት አለበት ብዬ ማስበው። እንግዲህ ኢትዮጵያ ውስጥ ብዙ ጦርነቶች ተካሂደዋል በተለያዩ ጊዜያቶች። ጦርነቶች ሲካሄዱ ብዙ ጊዜ ወደ ኋላም ሄደን ታሪክም ስናይ ወጣቶች ናቸው የዘመቱት፣ ወደ ግንባር የሄዱት ማለት ነው። እናትነትን እንዳለ ሆኖ ልጆች ደግሞ ለወላጆች የጥሮታ system፣ በእኛ ሀገር ልጆች ናቸው ወላጆችን የሚጦሩት። አንዲት እናት የጥሮታ ዋስትናዋን አውጥታ ሂድ ለሀገርህ መስዋዕትነት ክፈል፣ እኔ እንደሆንኩ ትሆናለሁ፣ አገር ደህና ከሆነ ብቻ ነው ሁላችን ደህና የምንሆነው፣ አምላክ ካንተ ጋር ይሁን ብላ ስንቅ ሰጥታ የሸኘች እናት honor መደረግ አለባቸው ብዬ አስባለሁ። ለምን? Support system ኣቸውን ነው አውጥተው የሰጡት። ይሄ ታሪክ የእኛ ታሪክ ነው ሆኗል። ይሄ ነገር አለ። አሁንም እነዚህ እናቶች በቅድሚያ ለምን የሉም ልጆቻቸው? ቢኖሩላቸው ኖሮ ልክ እንደኛ ቤተሰቦች ጥያቄ ያላቸው የድጋፍ ሁኔታ የተሟላ ይሆን ነበር። ግን ደግሞ አሁን የት እንዳሉ ላናውቅ ሁሉ እንችላለን። እነዚህ እናቶች ውስጥ ያለው pain ለእኛ ለህብረተሰባችን ጥሩ አይደለም። ማለት አብሮ የመኖርን ትርጉም ያጠፋል ብዬ ስለማስብ ነው። አብሮ የመኖርንና የመተሳሰብን፣ እነሱ ለሌላው ሰው ደህንነት ተባባሪ ሆነው አስበው ልጆቻቸውን አውጥተው ሰጥተዋል። ህብረተሰቡ ግን ቸለልተኛ ቢሆን በዚህ ጉዳይ ላይ አብረን የመኖር ትርጉሙ ዋጋ ቢስ ይሆናል ብዬ አስባለሁ።
ለእናትነት ቀን እኔ ደስ የሚለኝ ቀኑ ይታወቅና ሁሉም በየራሱ በየመንገዱ ያበራተዋል። ለምሳሌ ልጆች በየቤታቸው፣ እርግጠኛ ነኝ የኔ ልጆች ስዕል ስለው ነው ማማ ቀን ተብሎ የሚደረገው፣ እናት ቀን ተብሎ። እናት ቀን ካልጋ መውጣት አይፈቀድልኝም። እኔም ራሴ ልወጣ ብል አባታቸውን ገድደው አልጋዋ ላይ ምግብ ቁርስ ካልተቀረበባት ብወድም ባልወድም እና ልጆች አባታቸውንም ይገፋሉ። ቀኑ ይሰጣቸውና ወንድም ይሁን ሴትም ራሳቸው ሊያደርጉ ይችላሉ። በዛን ቀን ደግሞ ልክ እንደተባለው ቆንጆ ሀሳብ ካለ፣ እናት ካለች ውይ ዛሬ እኮ የእናት ቀን ነው፣ እኔ ከሰጣችሁኝ እንትና እትዬ እንትና እኮ ልጇ ሞቶበታል፣ ማን ይበላት ማን ይበላት፣ እስኪ ሂድና ስጣት ልትላለች። ይሄ ማህበራዊ ይሆንልናል። ከዛ በኋላ በዛን ቀን ደግሞ በቴሌቪዥን ቢታይ ለእናት እንደተባለው ወይም ዶክተር ሊሆን ይችላል እናቶችን ከሞት ያወጣ፣ ወይም ደግሞ በጣም በችግር ጊዜ አሳልፋ የራሷን እንጀራ ሳትበላ ለልጆቿ ለሰብአዊ ለኛ ለሁላችንም መሪ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ፓይሎት ሊሆን ይችላል፣ ኢንጂነር የሰጠችንን እናት ደግሞ በቴሌቪዥን ልናሳያት እንችላለን። እንደዚህ ብሎ ራሱ እየተስተካከለና የራሱ የኢትዮጵያዊ ባህሪያት ሊሰጠው ይችላልና ቀኑ መታሰቡ በጣም አመሰግናለሁ። መታሰቡ ራሱ መናገራችን ራሱ እኛም እንድናስብ አድርጎናል። በዛ ምክንያት መስሪያ ቤቶች ይነጋገራሉ። እናት ምንድነች? እናት ምን ይደርሳታል? ችግሮች ምንድናቸው? ብለን የምንወያይበት ይሆናል ብዬ ስለማስብ ያ ቀን ከተጀመረ እኔ ራሴ እንኳ ማድረግ የምፈልጋት ነገር ስላለች እሷን አደርጋለሁ ብዬ አስባለሁ።
አመሰግናለሁ ወልደሽኝ አሳድገሽኝ እዚህ ስላደረስሽኝ ቢባሉ እናቶች ጥሩ ነው። በዛን ቀን ሁሉም ሰው አስታውሶ በሕይወት ያሉ እናቶችን ወይ በስልክ ደውሎ ወይ ካርድ ገዝቶ የሚችለውን ነገር አድርጎ ግን በቃል እንዲሁ thank you አመሰግናለሁ መባል ግን አለበት። ግቡ ሊሆን የሚገባው እናትነትን celebrate በማድረግ ወደ ትልቁ ስዕል እንድንመጣ፣ ውጤታማ ልጆችን አንድ እናት እንድታሳድግ በዙሪያ ብዙ ግብአቶች ያስፈልጓታል። እነዚህ ግብአቶች እነዚህ እነዚህ ናቸው። አንዱ ነፍሰ ጡር ሆና እያለ ተገቢውን እንክብካቤ በማግኘቷ፣ ጤናማ ልጅ ልትወልድ ትችላለች። ከዚያ ደግሞ ልጁ ከተወለደ በኋላ እነዚህ እነዚህ ነገሮች፣ እነዚህ እነዚህ ተቋማት ስራቸውን በሚገባ ሊሰሩልን ይገባል። ውጤታማ ልጆች የበለጠ ብዙ እንዲኖሩን፣ አሁን ምናልባት celebrate የምናደርጋቸው እናቶች እነዚህ ሁኔታዎች ሳይሟሉላቸው ውጤታማ ልጆችን አምጥተው ብዙ ለህብረተሰቡ የሚጠቅሙ ነገሮችን ያደረጉ ያስደረጉ ሊሆኑ ይችላሉ። መጨረሻ ግቡ ግን መሆን ያለበት እናትነት ትልቅ ኃላፊነት ነው። ብቻቸውን ሊሮጡት አይገባም ይሄን ሩጫ። እነዚህ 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 ድጋፎች ግን ያስፈልጋሉ ውጤታማ ልጆችን በብዛት እንዲኖረን የሚል መልእክት ቢኖረው ደስ ይለኛል።
በጣም ጥሩ። ያ በዚያ ውስጥ ምንም ጥርጥር የለውም በርካታ መልእክቶችን እናስተላልፋለን። ጎደለ የምንለው ካለ መሙላት ያለበት የአሁኑ ትውልድ ነው። ግን ጎደለ የሚለውን ለማየት ጎደሎውን ማሳየት ይጠበቃል። ራሱን ርዕስ አድርገን የምንወያይበት ይጠበቃል። ጠንካራ ነገር አለ ከተባለ ከዛ ጥንካሬ የሚማርና አጠናክሮ የሚቀጥል፣ ያለፈውን የማያንጠባጥብ ትውልድ ያስፈልጋል። ይህ ሁሉ ለማድረግ ትኩረት ያስፈልጋል። እንደዚህ አይነት ነገሮች ቀኖች ያ ነው ጥንካሬያችንን እያገዘፉ ድክመታችንን ደግሞ እያሳዩ በዚያ ውስጥ መደረግ የሚገባውን ነገር እያጎሉ እንዲሄዱ ማድረግ ነው። ያ ሁሉ ሊሆን የሚችለው ምንድን ነው? ርዕሰ ጉዳዩ እንደ ርዕሰ ጉዳይነት ወደ አደባባይ ሲወጣ፣ ወደ ትላልቅ መገናኛ ብዙኃን ሲወጣ፣ አንድ ቀን ቆም ብሎ ወይም ለሰዓታት ቆም ብሎ አገር እንደ አገር፣ ሕዝብ እንደ ሕዝብ ስለዛ ርዕሰ ጉዳይ የሚያስብበት አጋጣሚ ሲፈጠር ነው። ተመልካቾቻችን፣ እንዳያችሁት በዚህ ውይይት ላይ እናትነት በኢትዮጵያ ሁኔታ በተለይ እናትነት ፍቅር ነው፣ እናትነት መንፈስ ነው የሚሉ የእናትነት ገደብ የለሽ unconditional ወይም ከምንም ሁኔታ ላይ ያልተመሰረተ ጥልቅ ፍቅር ናቸው እስካሁን ድረስ የተገለጹት። በባህላችንም በአስተዳደጋችንም በተለያየ የኢኮኖሚያዊ ሁኔታም ውስጥ ሆነን እናትነትን እናከብራለን። የእያንዳንዳችን እናቶች ሁላችንም እዚህ ለደረስንበት ደረጃ ትልቅ አስተዋጽኦ አለው። ይህንን በውይይታችን ዳሰናል። ከዚህ ወጣ ብለንም የተለያዩ የህብረተሰብ ክፍሎችን አናግረናቸው እነሱም የሰጡንን መልስ ሰምተናል። እናቶችን ቀን የማክበሩ ሂደት ይቀጥላል። ይህን ፕሮግራም ስለተከታተላችሁን እናመሰግናለን። መልካም ምሽት።